ያው በጣም ዝግጅቱ ቆንጆ ነበረ። ማታ እንደገለጽነው ዝግጅቱ በጣም በሁሉ በጸጥታ ኃይሎችም ረገድ በህዝቡም ረገድ የነበረው ዝግጅት በጣም የተዋጣለት ነበር ለማለት ይቻላል እና ጥሩ ዝግጅት ስለነበረም ውጤቱም በጣም ቆንጆ ነበረ። በጣም በሰላም ነው የተጠናቀቀው። አንድም incident አላጋጠምም፣ አንድም ችግር አላጋጠምም። በጸጥታ ኃይሎችም በኩል ተገቢውን የሆነ የደህንነት ጥበቃ ሲያደርጉ ነው የቆዩት። ሁሉም የጸጥታ ኃይሎች ተሳትፈዋል። የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ መከላከያ፣ የኦሮሚያ ፖሊስ፣ ልዩ ኃይል በሙሉ በጥበቃው ላይ በጣም ሰፊ አስተዋጽኦ አድርገዋል። እንዲሁም የብሔራዊ መረጃና ደህንነት አገልግሎትም በተመሳሳይ ተሳትፏል እና በዋናነት ግን የአዲስ አበባ ሕዝብ እና አዲስ አበባ ዙሪያ የሚገኝ የኦሮሚያ ህብረተሰብ፣ የኦሮሚያ ህዝብ በጣም ከፍተኛ የሆነ ለዚህ ለዝግጅቱ መሳካት ከፍተኛ የሆነ አስተዋጽኦ አድርገዋል እና በዚህም የተነሳ በጣም ጥሩ ዝግጅት ነበር ማለት ይቻላል። በተለይ በተለይ ደግሞ ቄሮዎቹ በጣም ትልቅ ምስጋና የሚገባቸው የወጣቶች ናቸው። ለሀገር አርአያ የሚሆኑ፣ በጣም ለሀገር አርአያ ሊሆኑ የሚችሉ፣ ለሌሎች ወጣቶችም ትልቅ አርአያ ሊሆኑ የሚችሉ ናቸው። በጣም ብዛት ያለው፣ ሰፊ ቁጥር ያለው ወጣት ነው ከኦሮሚያ ወደ አዲስ አበባ የገባው። በሚሊዮኖች የሚቆጠር ወጣት ነው ከኦሮሚያ ወደ አዲስ አበባ የገባው። ሲገባም በስነ ስርዓት ነው፣ ተደራጅቶ ነው የገባው። ሲወጣም በተመሳሳይ ሁኔታ ራሱን አደራጅቶ በጣም የህዝብን ሰላም፣ የህዝብን ክብር በጠበቀ መልኩ፣ የአዲስ አበባን ህዝብ አክብሮት በገለጸ መልኩ ገብቶ የወጣበት ሁኔታ ነው ያለው። ይሄ ወጣት really በጣም ሊመሰገን፣ እጅግ ሊመሰገን የሚገባው ወጣት ነው። ለሌላም አርአያ የሚሆን ወጣት ነው እና ከፖሊስም ጋር ከፍተኛ የሆነ ትብብር ሲያደርግ ነበር። ፍተሻ ፖሊስ ከፈተሸ በኋላ እሱ ይፈትሻል፣ ወይም ደግሞ እሱ ከፈተሸ በኋላ ፖሊስ እንዲፈትሽ ያደርጋል እና በጣም የሚገርም አይነት ትብብር ከፖሊስ ጋር ተሳስሮ ይህንን ትልልቅ እንግዶችን የምንቀበልበት ስነ ስርዓት በሰላም እንዲጠናቀቅ ብርቱ አስተዋጽኦ ያደረገ ወጣት ነው። ይሄ ወጣት ለሀገር ግንባታ ከፍተኛ የሆነ አስተዋጽኦ የሚያደርግ ወጣት ስለሆነ ልንኮራበት ይገባል። ሁሉም ኢትዮጵያውያኖች ሊኮሩበት ይገባል። ሌላው የአዲስ አበባ ወጣትን በተመሳሳይ ከኦሮሚያ በጣም ደክሟቸው የሚመጡ ወጣቶችን በተለይ ሲወጡ፣ ትላንትና የገቡ አሉ፣ ዛሬ በሌሊት የገቡ አሉ እና በጣም ደክሟቸው ሲወጡ በየቦታው ውሃና የተለያዩ ቆሎና ሌሎችም ምግቦች ምግብ እያዘጋጀ ከኦሮሚያ ለመጡ ወጣቶች ግብዣ ሲያደርግ የነበረበት ሁኔታ ተስተውሏል። እና በአጠቃላይ ዛሬ የነበረው ሁኔታ አንድነታችን ይበልጥ የተጠናከረበት እና በእውነቱ ሀገራችን ትልቅ ተስፋ እንዳላት፣ ለወደፊትም ትልቅ ተስፋ እንዳላት የታየበት event እንደነበረ ለመግለጽ እወዳለሁ። ግን ከአንዳንድ ቦታዎች ላይ አዲስ አበባም የተወሰኑ ግለሰቦች፣ አንዳንድ ቦታ ላይ ወጣት ነን የሚሉ ግለሰቦች ድንጋይ የመወርወር አዝማሚያዎች ሲያሳዩ፣ ግን ፖሊስ ወዲያውኑ በፍጥነት ቦታውን በመድረስ በቁጥጥር ስር ሲያውሏቸው የነበረበት ሁኔታ ተስተውሏል። ከአዲስ አበባ ውጪ በኦሮሚያና በአዲስ አበባ ድንበር አካባቢ የተወሰኑ በቄሮ ስም የሚነግዱ ግን ቄሮ ያልሆኑ፣ በፍጹም ከቄሮ ጋር ምንም አይነት ግንኙነት የሌላቸው፣ ከዚህ ዝግጅትም ጋር ምንም ግንኙነት የሌላቸው ግለሰቦች የዝርፊያ፣ አንዳንድ ሕይወት ጭምር የማጥፋት tendency እየታየበት ሁኔታ ነበር። እንግዲህ ፖሊስም መከላከያም እዛ አካባቢ እስካሁንም ድረስ ያ ችግር አለ።
ፖሊስም፣ የፌዴራል ፖሊስም፣ የኦሮሚያ ፖሊስ እንዲሁም መከላከያ ቦታው ድረስ በመድረቅ ከፍተኛ የሆነ እንግዲህ ድርጊቱን የመቆጣጠርና ግለሰቦችን በቁጥጥር ስር የማዋል ስራ፣ የመልቀም ስራ እየሰሩ ይገኛሉ በአሁኑ ሰዓት። እና በአጠቃላይ የነበረው ሁኔታ ግን ሲጠቃለል በጣም ኢትዮጵያዊ ጨዋነት የታየበት እና ጥሩ መንፈስ የነፈሰበትና ህዝቡ እንግዶቹን በተገቢው ተቀብሎ በአግባቡ በሰላም እንዲጠናቀቅ ያደረገበት ሁኔታ እንደነበር ለመግለጽ እወዳለሁ። ስለዚህ በፖሊስና በሌሎች የጸጥታ ኃይሎች ስም ህዝቡ ላደረገልን ከፍተኛ የሆነ ትብብር ምስጋናዬን አቀርባለሁ። ለአዲስ አበባ ወጣቶችም እንደዚሁ ከፍተኛ ምስጋና ያቀርባለሁ። ቄሮዎች ግን ኮራንባችሁ፣ ለሀገር ግንባታ ትልቅ አስተዋጽኦ የሚኖራችሁ መሆኑን አረጋግጣችኋል። በጣም ምስጋናችን ከፍ ያለ ነው። ፖሊስ ከእናንተ ጋር በቀጣይም አብሮ ይሰራል። እጅና ጓንት ሆኖ ከእናንተ ጋር አብሮ ይሰራል። ኮርተንባችኋል የሚል መልእክት አስተላልፉልኝ። አመሰግናለሁ።